ሽልማቴን እቀበላለሁ፣ ገና ዋጋ እከፍላለሁ።
ክርስቶስ ኢየሱስ ከአብ ዘንድ መጥቶ ዋጋ ከፍሏል፣ ተሰውቷል፣ ተሰቃይቷል፣ ሞቷል፣ ሞቶ ተነስቷል። ስለዚህ የሱ ስራ የሱ የመስቀል ዋጋ ለቤተ ክርስቲያን መሪ ነው። የድነት፣ የቤዛነት፣ የመዳን ኃይል በዛ core የሆነ ሀሳብ ውስጥ፣ core የሆነ ድርጊት ውስጥ ነው ያለ። ያ ድርጊት ክርስቶስ ኢየሱስ መስቀል ላይ የከፈለው ዋጋ ለእኛ መሪ ነው። ነፍሳት ምድኑ በሱ ነው። አዳዲስ ሰዎች ወደ ጌታ መጡ። ሕይወታቸው የሚለወጠው በዛ ስፍራ በዛ መስቀል ላይ በተሰራው ስራ ነው። በቤተ ክርስቲያን የሚገለጸው መስቀል የክርስቶስ ዋጋ መክፈል የዋጋ ውጤት ነች ቤተ ክርስቲያን። ክርስቶስ ኢየሱስ የመረጣቸው እንደ ቃሉ የኖሩ የእሱን የሞቱንና የትንሣኤን ሕይወት ተሸክመው የዳኑ ዋጋ የከፈለ ክርስቶስ ተብሎ መስዋዕትነት አለ፣ ስደት አለ፣ መቃጠል አለ፣ መሞት አለ። ቤተ ክርስቲያን የምትድነው በጸጋ ነው፣ በእምነት ነው፣ በቃሉ ነው የሚለውን አስቀመጠና ብዙ ስደት ቀምሷል። ግን ቤተ ክርስቲያንን ወደ መልካም አቅጣጫ መለሰ። መዝናኛ አንበሳ ሰውን ሲገነጣጥል ክርስቶስን አልክድም በማለት ሲበላ እነርሱ ይዝናኑ ነበር። 14 ዓመት ታስረው እንደ አሳ ውሃ ውስጥ የሆነ ውሃ ውስጥ ረግረግ ውስጥ ጥለው በመንጠቆ እንደሚወጣ አይነት ያዩ ሰው ናቸው። ብዙ ቤተክርስቲያናት ተቃጥለዋል። ብዙዎች deform ሆነው ተቃጥለዋል፣ ተገርፈዋል፣ ተሰቃይተዋል። መስቀል ነው ያ በቃ ወንጌል ነው ብሎ ሲቆም መከራ አለ። የቤተ ክርስቲያን ታሪክ ጠቅላላ ሲጠና የመከራ ነው። ሲታመቻምች ግን ከመከራ ወጥታ በሰላም ትኖራለች። አሁንም ራሱ ቢሆን ቤተ ክርስቲያን መለየት ነው መቻል አለባት። ስትለይ መከራ አለ፣ ግን ትጠራለች። ወርቅ በእሳት እንደሚጠራ እየጠራች ሙሽራዋን እየመሰለች መለኮታዊ ነገር እየተገለጠባት ክብር ሁሉ እየተገለጠባት ትሄዳለች። እያንዳንዱ ክርስቲያን በክርስቶስ ሞትና ትንሣኤ መስቀል ስራ ከዳና በኋላ ለራሱ መስቀል የሆነ ነገር አለ። ለሱ የተሰጠውን ያን በትዕግስትና በጥበብ እየቻለ ክርስቶስን እያየ የማለፍ ነገር ነው። ስለ ክርስቶስ ብሎ አንድ ነገር ማድረግ እየቻለ ሳይችል ማለፍ ማለት ነው። መስቀሉንም ተሸክሞ ይከተለኝ። መጀመሪያ በክርስቶስ ኢየሱስ ውስጥ አንድ ሰው ሲሆን ጠቅላላ ፓኬጁ ክርስቶስ በኖረበት ቅዱሳን ባለፉበት የማለፍ ግዴታ አለበት። ክብር ያለ መስቀል ያ ዋጋ ያለ መክፈል አይገኝም። ዋጋ መክፈል ያስፈልጋል። አጋንንት ይወጣል፣ በሽተኞችም ይፈወሳሉ፣ አዳዲስ ሰዎች ይድናሉ። በእንደዛ ሁኔታ ለእግዚአብሔር ስራ ብዬ እንትን ስል ሳላቅ ማርኮኛል ለካ። በጎን ገንዘብ ያስገባ ነበር። መባን ምጽዋትን ለራሱ እያስገባ የሚጠቀም ሰው መንፈስ ቅዱስ መውጫውን ያደርጋልና በጸሎት በመጽናት እግዚአብሔር በረዳ መጠን እስከ መጨረሻ መጽናት ነው የሚያስፈልገው። ክርስትናን በሚያስኬድ ሁኔታ የኢየሱስን ሞትና ትንሣኤ የሚያቃልል ሁኔታ ካጋጠመ በዛ ላይ እስከ ሞት መጽናት። መነሻው መሰረቱ አብ ወልድ መንፈስ ቅዱስ ሆኖ የኢየሱስ ሞትና ትንሣኤ ከሆነ ግቡ ደግሞ አንድ ነው። መንግሥተ ሰማያት መረዳዳት፣ የአንዱ ደስታ የሌላው እንደሆነ መቀበል፣ የአንዱ ችግር የሌላው ችግር እንደሆነ ማሰብና ወደ ጎንም ቀጥታ መረዳዳትና መተሳሰብ በአንድ ልብ ሆነን ክርስቲያኖች እንድንጮህ በመስቀል ጎዳና ላይ ለሚያልፉት ጸጋ እንዲበዛላቸው መፍትሄ እንዲመጣ የክርስቶስ ምጽአት እንዲፈጥን በአንድ ልብ ሆነን መጮህ አለብን።
ሙሉውን ዝግጅት በየደስደስ መልቲሚዲያ የዩቲዩብ ቻናል ላይ ያገኙታል። Subscribe ያድርጉ። የቲክቶክ ቻናላችንንም follow፣ share በማድረግ ለብዙዎች እንዲደርስ ያድርጉ። የደስደስ መልቲሚዲያ።